ውድ የሀገሬ ልጆች፣ የአሚዲያ አድማጭ ተመልካቾች፣ ሰበር ዜና ደርሶናል። ቅዱስ ሲኖዶስ መግለጫ በቀጥታ አውጥተዋል። መንግስት በኦርቶዶክሳውያን ላይ ዕለት በዕለት እየፈጸመ የሚገኘውን ግድያ፣ ስደትና መከራ በአስቸኳይ እንዲያስቆም ቅዱስ ሲኖዶስ ጠይቋል። ከወትሮ በተለየ ጠንቀቅ ያለና ለብዙዎች ምናልባትም ለመንግስት ማስጠንቀቂያ እንዲወስድ የተሰጠ መግለጫ ነው። በዛሬው ዕለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ መግለጫ በዚህ መልኩ ሰጥቷል። በአቃቂ ወረዳ ቤተ ክህነት በመካነ ደብረ ስብሐት ቅድስት ሥላሴ ቤተ ክርስቲያን መጋቢት 25 ቀን 2014 ዓ.ም ሕይወቱ ያለፈውን ዘመድኩን አማረ ህልፈተ ሕይወት ቅዱስ ሲኖዶስ የተሰማውን ጥልቅ ሐዘን የገለጸ ሲሆን፣ በተጠቀሰው ዕለት በቅዳሴ ሰዓት በአካባቢው የሚገኙ የፕሮቴስታንት እምነት ተከታዮች ጠባጫሪነት ቤተ ክርስቲያናችንን አምልኮ ከምትፈጽምበት 20 ሜትር ባራቀ ስፍራ ጸሎትና አምልኮ እናደርጋለን በማለት የምዕመናኑን ጸጥታ የሚያውክ ተግባር መፈጸማቸው ተገልጿል። በታጠቁ ኃይሎችም በወጣት ዘመድኩን አማረ ላይ የፈጸሙትን ግድያ አስመልክቶም ቅዱስ ሲኖዶስ በእጅጉ ያዘነ መሆኑን የገለጸም ሲሆን፣ መንግስት በኦርቶዶክሳውያን ላይ ዕለት ዕለት እየፈጸመ የሚገኘውን ግድያ፣ ስደትና መከራ በአስቸኳይ እንዲያስቆም ቅዱስ ሲኖዶስ ጠይቋል። የሃይማኖት ተቋማት ቦታ አሰጣጥን አስመልክቶ 500 ሜትር ላይ መሆን እንዳለበት የተደነገገ ሕግ እንዲከበር አጥብቀን እንጠይቃለን ብለዋል ቅዱስ ሲኖዶስ። ያለምንም ጥፋት በግፍ ሕይወቱ እንዲጠፋ የተደረገው የዘመድኩን አማረ ጉዳይ በአስቸኳይ ለፍርድ እንዲቀርብ፣ የተደረሰበትን ውጤት ለሕዝብ እንዲገለጽ፣ ሌሎችም የጸጥታ ኃይሎች በቀጣይ ከእንዲህ አይነት ማናለብኝነት ስሜት ተቆጥበው ኃላፊነታቸውን ብቻ በአግባቡ እንዲወጡ አስፈላጊው መመሪያ እንዲሰጣቸውም ተጠይቋል። በአጠቃላይ መላው የቤተ ክርስቲያናችን ተከታዮች በእንዲህ አይነት ፈተና ግራ ሳትጋቡ ሃይማኖታችሁን ጠብቃችሁ በትዕግስትና ሌላውን በመውደድ የጀመራችሁትን የጾምና የሱባኤ ጊዜ በፍቅር ሆናችሁ ለሀገራችንና ለቤተ ክርስቲያን እንዲሁም ለመላው ሕዝባችን ሰላምና አንድነት አጥብቃችሁ እንድትጸልዩ በማለት ቅዱስ ሲኖዶስ ጥሪውን አቅርቧል። ከደቂቃዎች በፊት። ውድ የሀገራችን ሕዝቦች፣ የአሚዲያ አድማጭ ተመልካቾች፣ ከአሚዲያ በቀጥታ የተላለፈላችሁ ያለው የቅዱስ ሲኖዶሱን መግለጫ የሚመለከት ፕሮግራማችን ላይ ነው የምትገኙት። በዚህ ፕሮግራም ላይ እንግዲህ የቅዱስ ሲኖዶስ በቅርቡ ሁላችሁም እንደምታውቁት በተለይ ሕዝበ ክርስቲያኑን ያስቆጣው በአቃቂ ወረዳ ቤተ ክህነት በመካነ ደብረ ስብሐት ቅድስት ሥላሴ ቤተ ክርስቲያን መጋቢት 25 ቀን 2014 ዓ.ም ሕይወቱ ያለፈውን ዘመድኩን አማረን በዚህ በምን ምክንያት እንዳለፈ ሕይወቱ ሁላችሁም ታውቃላችሁ። በቦታው በተለይ 20 ሜትር ባራቀ ቦታ ላይ የፕሮቴስታንት ሃይማኖት ተከታዮች ጸሎት እናደርጋለን በሚል የቅዳሴ ሰዓት ላይ ምዕመኑን በማወክ ግብ ግቡ ተጀመረ። ከዚያም የማይሆኑ ነገሮች ተካሄዱ። በሰዓቱ የደረሱት የታጠቁ ኃይሎችም በወጣቱ ዘመድኩን አማረ ላይ የግድያ ፈጽመዋል። እንግዲህ ይሄ ወጣት በሰማዕትነት አርፏል። ነገር ግን መንግስት በ500 ሜትር ላይ የሃይማኖት ተቋማት፣ የተለያዩ የሃይማኖት ተቋማቶች በ500 ሜትር ርቀት ላይ መገንባት መሰራት እንዳለባቸው በሕጉ ደንግጓል። ይሄንን ተላልፎ ነው እንግዲህ በ20 ሜትር በሚጠጋበት ቦታ ላይ ቦታው ተሰጥቶናል በሚል የራሳቸውን የጸሎት ስርዓት ለማድረግ ሲሯሯጡ በተለይ በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በቅዳሴ ላይ የነበሩ ወንድሞች እህቶቻችን ይህንን በፍጹም አንቀበልም በሚል ጉዳዩ ወደ ለየለት ነገር ሄዶ በኋላም አንድ ወጣት ሰማዕት ሆኗል። እንግዲህ በጣም የሚያሳዝን ነው። ዘመድኩን አማረ በዚህ ሁኔታ ሕይወቱ አልፏል። ለቅዳሴ እንደወጣ፣ ቤተክርስቲያን ብሎ እንደወጣ እንደዚሁ በሄደበት ቀርቷል። ይሄ ትልቅ ሰማዕትነት ነው። እርግጥ ለቤተ ክርስቲያን ሲል ነው የወደቀው፣ ለቤተ ክርስቲያን ሲል ነው የሞተው። ቤተ ክርስቲያን አሳልፌ አልሰጥም፣ መሬቷን አሳልፌ አልሰጥም በሚል ነው ሕይወቱ ያለፈው። ነገር ግን ቀስ በቀስ በተለይ በእነዚህ 3-2 ዓመታት ቤተ ክርስቲያን ላይ ያነጣጠሩ ግድያዎች በጣም በጣም እየተበራከቱ እየመጡ ነው። በቅርቡ እንኳን በወይብላ ማርያም የተመለከታችሁትን ታውቃላችሁ። ሁላችንም ሄደን ቦታውም ድረስ live አስተላልፈን ነበረ። እጅግ በጣም በሚያሳዝን ሁኔታ ወንድሞቻችን አርፈዋል በዚያ። ከዚያም በኋላም እንዲሁም አሁን ላይ በክፍለ ሀገር ላይ እንደዚሁ ቤተክርስቲያን ላይ የተለያዩ ጥቃቶች አይሰነዘርም፣ ቤተክርስቲያናችንን አሳልፈን አንሰጥም በሚል በርካታ ምዕመናን እያለቁ እንደሆነ እየሰማን ነው። መንግስትም ዝምታው ምን ያክል እንደሆነ እስካሁን ድረስ በእርግጠኝነት መናገር አይቻልም። ሲኖዶሱም እንደዚህ አይነት ነገሮችን በአፋጣኝ እንደዚህ ቆይቶም ብቻም ሳይሆን በአፋጣኝ ለመንግስት ጥያቄዎችን ማድረስ አለበት ብለን እናስባለን። እንደዚህ አይነት ነገሮች እየበዙ ሄደዋል። ምናልባት እየተላመድን ነው ይመስለኛል። አሁን አሁን ሳስበው ነገሮችን ሁሉ ተላምደን እያለፍን ነው። እንደዚህ አይነት ቦታ ሰዎች ሞቱ፣ እንደዚህ አይነት ያክል ቤተክርስቲያን አሳልፈን አንሰጥም፣ ቤተክርስቲያን ቦታ ተጎዳ፣ ወይም ደግሞ በሌላ ምክንያት እንደዚሁ ቤተክርስቲያን አታቃጥሉም በሚል በጣም የተለያዩ ግፊቶች ሲመጡባቸው ከቤተክርስቲያን ፊት ለፊት በመሆን፣ ከቀሳውስቱ ፊት ለፊት በመሆን፣ ከዲያቆናቱ ከጽላቱ ፊት ለፊት በመሆን ቤተክርስቲያናችንን አናስደፍርም በሚል በርካታ የሆኑ ወንድም እህቶቻችን እያለቁ ነው። ይሄን ተላምደነዋል። ዝም ብለን ተላምደን እያለፍነው ነው ያለነው። ትላንት ስለሞቱት ስለታሰሩት እንኳን መሰልቸት ውስጥ እየገባን ነው። ፕሮግራሞች ሲሰሩ፣ የተለያዩ ፌስቡክ ላይ ሲጻፉ፣ በርካቶች ስለዚህ ጉዳይ ሄደው መንግስት ጠይቆ ስለዚህ ጉዳይ ሰዎችን እንዲያወሩ እና መንግስት ምላሽ እንዲሰጥ እስከ መጨረሻው ድረስ ለመሄድ ሰው ፍቃደኛ እየሆነ አይደለም፣ ወይም ደግሞ መሰልቸት ውስጥ እየገባ ነው ያለው። በጊዜው በጊዜው ብቻ ነገሮችን እንነጋገራለን እንጂ አሁንም ይሄ ቅዱስ ሲኖዶስ ያደረገው ቢዘገይም ግን ቅዱስ ሲኖዶስ የሰጠው መግለጫ ተገቢነት ያለው ነው። ዘግይታችሁ ለገባችሁም ቅዱስ ሲኖዶስ የሰጠውን መግለጫ ለመንግስት ወደ እናንተ አቀርብና ድጋሚ አጠናቅቀዋለሁ ፕሮግራሙን። መንግስት በኦርቶዶክሳውያን ላይ ዕለት ዕለት እየፈጸመ የሚገኘውን ግድያ፣ ስደትና መከራ በአስቸኳይ እንዲያስቆም ቅዱስ ሲኖዶስ ጠይቋል። በዛሬው ዕለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ መግለጫም ሰጥቷል። በአቃቂ ወረዳ ቤተ ክህነት በመካነ ደብረ ስብሐት ቅድስት ሥላሴ ቤተ ክርስቲያን መጋቢት 25 ቀን 2014 ዓ.ም ሕይወቱ ያለፈውን ዘመድኩን አማረ ህልፈት ሕይወት ቅዱስ ሲኖዶስ የተሰማውንም ጥልቅ ሐዘን የገለጸ ሲሆን በተጠቀሰው ዕለት በቅዳሴ ሰዓት በአካባቢው የሚገኙ የፕሮቴስታንት እምነት ተከታዮች ጠብ ጫሪነት ቤተክርስቲያናችን አምልኮ ከምትፈጽምበት 20 ሜትር ባራቀ ስፍራ ጸሎትና አምልኮ እናደርጋለን በማለት የምዕመናኑን ጸጥታ የሚያውክ ተግባር መፈጸማቸው ተገልጿል። በታጠቁ ኃይሎች በወጣት ዘመድኩን አማረም ላይ የፈጸሙትን ግድያ አስመልክቶ ቅዱስ ሲኖዶስ በእጅጉ ያዘነ መሆኑን የገለጸም ሲሆን መንግስት በኦርቶዶክሳውያን ላይ ዕለት ዕለት እየተፈጸመ የሚገኘውን ግድያ፣ ስደትና መከራ በአስቸኳይ እንዲያስቆም ቅዱስ ሲኖዶስ ጠይቋል። የሃይማኖት ተቋማት ቦታ አሰጣጥን አስመልክቶ 500 ሜትር ላይ መሆን እንዳለበት የተደነገገ ሕግ እንዲከበር እንዲያደርግልን አጥብቀን እንጠይቃለን ብለዋልም ቅዱስ ሲኖዶስ። ያለምንም ጥፋት በግፍ ሕይወቱ እንዲጠፋ የተደረገው የዘመድኩን አማረ ግድያ በአስቸኳይ ለፍርድ እንዲቀርብ የተደረሰበትም ውጤት ለሕዝብ እንዲገለጽ፣ ሌሎችም የጸጥታ ኃይሎች በቀጣይ ከእንዲህ አይነት ማናለብኝነት ስሜት ተቆጥበው ኃላፊነታቸውን ብቻ በአግባቡ እንዲወጡ አስፈላጊው መመሪያ እንዲሰጣቸውም ጠይቀዋል። በአጠቃላይ መላው የቤተ ክርስቲያናችን ተከታዮች በእንዲህ አይነት ፈተና ግራ ሳትጋቡ ሃይማኖታችሁን ጠብቃችሁ በትዕግስትና ሌላውን በመውደድ የጀመራችሁትን የጾምና የሱባኤ ጊዜ በፍቅር ሆናችሁ ለሀገራችሁና ለቤተ ክርስቲያን እንዲሁም ለመላው ሕዝባችን ሰላምና አንድነት አጥብቃችሁ እንድትጸልዩ በማለት ቅዱስ ሲኖዶስ ጥሪውን አቅርቧል። ውድ ኢትዮጵያውያን፣ እናንተ የሀገሬ ሕዝቦች፣ በቀጥታ ከቅዱስ ሲኖዶስ የቀረበውን መግለጫ ከአሚዲያ ወደ እናንተ በረከት ግዛቸው ይዤ ቀርቤ ነበረ። በሌሎች ፕሮግራሞች ዳግም ተመልሼ እመለሳለሁኝ። Like እና subscribe ስለምታደርጉ እጅጉን አብዝተን እናመሰግናለን። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።